የኢትዮጵያ የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ትላንት ማታ እንዳይተላለፍ እግድ የተጣለበትን ፊልም አየር ላይ የዋለው የኢትዮጵያ ቴሌቪዥንን የሚወክል ባለስልጣን ለየካቲት 1 ቀን 2005 ዓ.ም. እንዲቀርብ ማዘዙን አስታወቀ። አንድ የሕግ ባለሙያ የፍርድ ቤቶችን ትዕዛዝ አለማክበር ዜጎች በሕግ ላይ ያላቸውን አመኔታ እንደሚሸረሽር አስገንዝበዋል። ይህንኑ አስመልክቶ የኢትዮጵያ ራዲዮና ቴሌቪዥን ባለሥልጣናትን አስተያየት ለማካተት ያደረግነው ጥረት አልተሳካም። መለስካቸው አምሃ ተከታዩን አጠናቅሯል።
ትናንት ጥር 28 ቀን 2005 ዓ.ም በኢትዮጵያ ቴሌቪዥን ጂሃዳዊ አረካት በሚል ርዕስ ቀርቦ የነበረውን ዶኪመንተሪ ዝግጅት በአሸባሪነት የተከሰሱትን የሙስሊሙ ማህበረሰብ መሪዎችንና ጋዜጠኞችን የወከሉ ጠበቆች ቀደም ብለው ፊልሙ ለሕዝብ እንዳይቀርብ ለፌዴራሉ ከፍተኛ ፍርድ ቤት አቤት ብለው እንደነበረ በትናንቱ የቪኦኤ አብይ ርዕስ መተላለፉ አይዘነጋም። የዛሬውን የፍርድ ቤት ውሎ በተመለከተ ደግሞ ከጠበቆቹ መሃል አቶ ተማም አባቡልጉ የሚከተለውን ለቪኦኤ አስረድተዋል።
የፍርድ ቤቱን ትዕዛዝ የጣሱት እኛ ፊት ለፊት በሚታየው መልኩ ኢትዮጵያ ቴሌቪዥን ናቸው። ከፍተኛ ፍርድ ቤት ፕሬዝዳንት አምጣ ብለውት መልሶ ቢሰጥ ኢትዮጵያ ቴሌቪዥን ትቶታል። መልሶ መስጠት የለበትም። ፍርድ ቤት ትዕዛዝ መጥቶለታል። እሳቸው እሱን አዘው የሚቀበሉበት የህግ ስነ ስርዓት ስለሌለ ያ አይሆንም። ሁለተኛ የፍርድ ቤቱን ትዕዛዝ ያን አድርገው እንዳይ ማለት ለማስመሰልም ቢሆን ዋቴ ብለው የትኛውን መልኩ አድርገውት ከሆነ የከፍተኛ ፍርድ ቤቱን ፕሬዝዳንት ጥሰውታል። ያን ማድረግ ስልጣን የላቸውም። አሁን ይሄ የፍርድ ሂደትን ማደናቀፍ ነው፣ በስልጣን ያላግባብ መገልገልም ነው እና የሚሆነው ከሁለቱ አያልፍም፣ ከሁለቱ አያልፍም። ዛሬ ለፍርድ ቤቱ የቀረበው አቤቱታ በደንበኞቻችን አማካይነት ነው የቀረበው። እኛ ከሶስተኛ ወገን ለዚህ ውሳኔ እየተሰጠብን በዚህ ክርክር መቀጠላችን ምን ትርጉም አለው የሚል እንደምታ ያለው ነው የቀረበው እና ፍርድ ቤቱ የዚህ ትዕዛዝ የተጣሰበትን ጨምሮ የቴሌቪዥን ኃላፊዎች ይህን ያደረጉበትን ጉዳይ ሁኔታ መጥቶ እንዲያስረዱ የሚል ትዕዛዝ ያስተላለፍን ስለሆነ እነሱ ተነገ ወዲያ ማለት የካቲት 1 ቀን ቀርቦ ያስረዳሉ በሚል ነው የታለፈው።
ፍርድ ቤቱ በበኩሉ ጉዳዩን እንደሚያውቀውና ትዕዛዙ ለምን እንዳልተከበረ የኢትዮጵያ ሬዲዮና ቴሌቪዥንን የሚወክል ባለስልጣን ቀርቦ እንዲያስረዳ ለተነገ ወዲያ የካቲት 1 ቀን 2005 ዓ.ም ቀጠሮ መያዙን ገልጿል። ፍርድ ቤቱ ውሳኔው አለመከበሩን በተመለከተ ከሕግ ስርዓት አጠባበቅ አኳያ ምን ትርጉም እንደሚሰጣቸው ቪኦኤ አንድ የሕግ ባለሙያ ጠይቆ ነበረ። አቶ ሞላ ዘገየ ጠበቃ ናቸው።
በመሰረቱ እነዚህ ሰዎች ተጠርጣሪዎች ናቸው። ገና አልተፈረደባቸውም። ወንጀለኛ ናቸው ሊባሉ የሚገባው ፍርድ ቤት ውሳኔ ሲያሳርፍባቸው ነው። ከዛ በፊት ጠበቆቻቸው በራሳቸው መንገድ ባገኙት መረጃ የነሱን የተጠርጣሪዎችን መብት የሚያጣብብ እና የሚጎዳ ነው ብለው ያመኑበትን አቤቱታ አቅርበዋል። ይህ አቤቱታ ደግሞ ይሄ ዘጋቢ ፊልም እንደ ማስታወቂያው ወይም እንደተባለው ቢተላለፍ የደንበኞቻችንን መብት ያጣብባል ብለው ለፍርድ ቤቱ አመልክተው ፍርድ ቤቱ ደግሞ ይህንን አቤቱታ ተቀብሎ በዕለቱ ትዕዛዝ ከሰጠና ይሄ ትዕዛዝ ደግሞ ለሚመለከተው መስሪያ ቤት ለኢትዮጵያ ሬዲዮና ቴሌቪዥን ከደረሰ፣ ከመተላለፉ በፊት ከደረሰና መድረሱ ከተረጋገጠ ይሄ ትዕዛዝ ሳይከበር ቀርቶ ያ ዘጋቢ ፊልም ተላልፎ ከሆነ ይህንን ያደረጉት የስራ ኃላፊዎች በሕግ ይጠየቃሉ። ምክንያቱም ፍርድ ቤት ትዕዛዝ ተሰጥቷል። የፍርድ ቤት ትዕዛዝ መከበር አለበት። የፍርድ ቤት ትዕዛዝ ያልተከበረበት ምክንያት ካለ ቀርበው ሊያስረዱ ይገባል። ምክንያት ካላቸው፣ በቂ ምክንያት ከሌላቸው ግን የፍርድ ቤቱን ትዕዛዝ ባለማክበራቸው ፍርድ ቤቱ ሊጠይቃቸው ይገባል ብዬ አምናለሁ።
ይሁንና ፍርድ ቤቱ ከዚህ በኋላ የሚወስደው እርምጃም እንደሆነ አናውቅም። ይሄ ፕሮግራም በመተላለፉ ቅድም እንደተባለው ተከሳሾቹ ተበድለዋል፣ ጉዳት ደርሶባቸዋል። ምናልባትም የማይመለስ የማይቀለበስ ጉዳት ደርሶባቸዋል። በዚህ ምክንያት ለደረሰው ጉዳት ተጠያቂው ማን ነው? እንዴት ነው የሚፈታው?
እንግዲህ በሌሎች ሀገሮች የሚደረገውን experience ያየን እንደሆነ እንኳን የፍርድ ቤት ትዕዛዝ ተሰጥቶና በፍርድ ቤት እንዳይተላለፍ ወይንም እንዳይታተም ወይንም እንዳይሰራጭ ወዘተ ትዕዛዝ ተሰጥቶ ይቅርና እንዲሁም የነሱን ደንበኛ መብት የሚያጣብብና የሚጎዳ በፍርድ ቤቱ የስራ ሂደት ላይ በቀጥታም ይሁን በተዘዋዋሪ ተጽዕኖ ያስከትላል ተብሎ የሚታመንበት ጉዳይ ሲገኝ እና ተጠርጣሪው ወይንም የተጠርጣሪው ጠበቃ ሲያመለክት በአንዳንድ ሀገሮች እንደውም እኔ እስከማውቀው ድረስ ያ ክስ ይሰረዛል።
ክሱ ይሰረዛል። እንኳን ፍርድ ቤት ትዕዛዝ ተሰጥቶ ይሄ ነገር ይጎዳኛል፣ ይሄ ነገር መብቴን ያጠብብኛል ብሎ ማመልከቻ ቀርቦና አቤቱታ ቀርቦና ፍርድ ቤቱ አምኖበት፣ ዋናው ትልቁ ነገር ይሄ ነው። ፍርድ ቤቱ አምኖበት፣ ራሱ ፍርድ ቤቱ አምኖበት የለም አዎ ይህንን አቤቱታ ተቀብያለሁ እንዳይተላለፍ ካለ በኋላ ከተላለፈ ይሄ ደግሞ ከባድ ነገር ነው። እንኳን እንዲህ ትዕዛዝ ተሰጥቶ ትዕዛዝ እንኳን ባይሰጥ ያ ነገር ከተላለፈና ለፍርድ ቤት በአቤቱታ መልክ ቀርቦ ፍርድ ቤቱ ካመነበት charge ኡ drop ይደረጋል፣ ይሰረዛል። በሌላ ሀገር ይሄ ፍርድ ቤት ምን እንደሚያደርግ አላውቅም።
ከዚህ በፊትም እንዲህ ያሉ ስህተቶች ሲፈጠሩ እኔ በበኩሌ አንድ ሁለት ሶስት ምሳሌዎችን አውቃለሁ። ወደ እነዚህ ዝርዝር አልገባም። ግን ምናልባት እንዲህ ያሉ ነገሮች ከተደጋገሙና ምንም የማያስደንቁ ከሆነ፣ ምንም የማያስደነግጡ ከሆነ በኢትዮጵያ ውስጥ በፍርድ ቤቶችና በአስፈጻሚ አካል መካከል ያለው ግንኙነት ምን አይነት አንደምታ ይኖረዋል ብለው ያስባሉ እርስዎ?
No፣ ይሄ በፍርድ ቤትና በአስፈጻሚ መካከል ተብሎ የሚወሰን ነገር አይደለም። ዜጎች ይህንን ነገር ካወቁ ፍርድ ቤት ትዕዛዝ ሰጥቶ የፍርድ ቤት ትዕዛዝ በምንም ጉዳይ ላይ ፍርድ ቤት ትዕዛዝ ሰጥቶ የፍርድ ቤት ትዕዛዝ የማይከበር ከሆነ፣ አስፈጻሚው የፍርድ ቤት ትዕዛዝ የማያከብር ከሆነ፣ በሌላ አባባል ዜጎች በሕግ የበላይነት ላይ፣ በሕግ ላይ፣ በፍርድ ቤት ላይ ያላቸው አመኔታ እየተሸረሸረ ይሄዳል ማለት ነው። ይሄ ከባድ ነገር ነው። ይሄ ከባድ ነገር ነው። የሰዎች ተስፋ ሕግ ነው። ብዙ ጊዜ ከኔ ጀምሮ የሕግ የበላይነት እውን እንዲሆን እታገላለሁ። የሕግ የበላይነት፣ ያ የበላይነት ካልተከበረ ግን፣ ሕግ ተፈጻሚ ካልሆነ ግን፣ ይሄን ሁኔታ ዜጎች እየተረዱትና እያወቁት ከመጡ ግን ዜጎች በሕግ ላይ ያላቸው የበላይነት፣ በፍርድ ቤት ፍርድ አፈጻጸም ላይ ያላቸው አመኔታ እየተቦረቦረና እየጠፋ ይሄዳል። ይሄ ደግሞ ከፍተኛ አደጋ ይኖረዋል። አደጋው ለራሱ ለመንግስትም መጥፎ ነው። ምክንያቱም ሰው በህግ ላይ ተስፋ ከቆረጠ በምን ላይ ተስፋ ይኖረዋል? ከባድ ነው።
የፌዴራሉ ከፍተኛ ፍርድ ቤት ፕሬዝዳንት የአራተኛ ወንጀል ችሎትን የእግድ ትዕዛዝ ወደ ቢሮአቸው ማስመጣታቸውን አስመልክቶ አቶ ተማም ተጨማሪ ማብራሪያ ሰጥተዋል።
የከፍተኛ ፍርድ ቤቱ ፕሬዝዳንትማ ማገድ አይችሉም። በየትኛው ህግ ስነ ስርዓት ነው የሚያግዱት? እኛ አሁን እየተከራከርን ያለ ነው ደንበኞቼ በሽብርተኝነት ህግ ተከሰው አቃቢ ህግና እኛንን እየተከራከርን ያለ ነው። ፍርድ ቤት ዳኛ ነው። ያ ችሎት አለ። በዛ ችሎት ደረጃ ላይ በሶስተኛ ወገን የሆነው ኢትዮጵያ ቴሌቪዥን ከክርክሩ ላይ የሌለበት ወገን እዚህ ጋር እንዲያስተላልፍ ነው ሲል አይ ታስተላልፍማ አይገባም ብለን አቤቱታ አቀረብን። አቤቱታ ተቀባይነት አገኘ፣ ይታገድ ተባለ። ሄደ፣ ተቀበለ። ከዛም በኋላ የከፍተኛ ፍርድ ቤቱ ፕሬዝዳንት በምን አግባብ ነው የሚያግዱት? አንደኛው አቤቱታ ሊቀርብላቸው የሚችል ተከራካሪ ወገን የለም። ኢትዮጵያ ቴሌቪዥን በክርክሩ ላይ የለበትም። Even ትናንትና ፍርድ ቤቱ ሲያዝ ከሰዓቱ 11 ሰዓት አስቀድሞ እንዲገባ ብሎ ነው ያዘዘው እና በዛ መሰረት ሄዶለታል። አቤቱታውን ሊያቀርብ አይችልም። ኢትዮጵያ ቴሌቪዥን ክርክሩ ላይ የሌለ ወገን ስለሆነ አቤቱታም አላቀረበለትም። የከፍተኛ ፍርድ ቤቱ ፕሬዝዳንት ይምጣ ብለው ሊያዙም አይችሉም። አዘውም ማገድ አይችሉም። ቤት አንድ እኮ የፍርድ ቤት አሰራር እኮ ፍርድ ቤት ባይዘወ የትም ፍጪው ዱቄቱን አምጪው የለም። የስነ ስርዓት ዋጋ አለው። ክርክር ደንብ አለው፣ ጨዋነት አለው፣ አግባብ አለው፣ መስመር አለው። ማለት የፍትህ የምናምን በእነዚህ ሁሉ የሚገለጽ ነው። ሁሉ ባካሄዱ አካሄድን ነው መሰረት የሚያደርገው። ዋናው ማካሄድ ነው፣ የስነ ስርዓት ያለመጣስ ነው። እዚህ ጋር የፍርድ ቤቱ ፕሬዝዳንት ፍርድ ቤት ዳኞች ሰጥተው ተወስኖ ለቴሌቪዥን የተላከን ነገር ጠርተው ሊያስተካክሉም ሊሽሩም የሚችሉበት የወንጀለኛ መቅጫ ስነ ስርዓት ሕግ የለም። ያ ማድረግ ማለት ሲቪል ሕግን መጣስ ብቻ ሳይሆን የሕግ ስርዓት ማፍረስ ነው። ማለት የ anarchy system ማለት ስርዓት አልበኝነት እንዲፈጠር የማድረግ ዘዴ ካልሆነ መንገድ ካልሆነ በቀር አንድም የሕግ አግባብ የለም። ሊሽሩትም ሊያሻሽሉትም ሊለውጡትም አይችሉም። ወስደው ራሳቸው ጋር ሊያስቀሩ አይችሉም። ያን አድርገው ከሆነ ይሄ obstruction of justice ነው የሚሆነውና ወንጀል ነው። Personally ም የህግ ኃላፊነት ያመጣል። ይህን ጉዳይ ካጣራም በኋላ በሚመለከተው አካል ላይ እኮ የፍርድ ቤቱ ከፍተኛ ፍርድ ቤቱን ፕሬዚደንት ጨምሮ ክስ እናቀርባለን። ማንም ሰው ከህግ በላይ አይደለም።
የኢትዮጵያ ሬዲዮና ቴሌቪዥን ስራ አስኪያጅን በጉዳዩ ላይ ያላቸውን አስተያየት ለማካተት በስልክ ያደረግኩት ጥረት ስብሰባ ላይ ናቸው በሚል ምክንያት ሊሳካልኝ አልቻለም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አድማጮች፣ በሽብር ወንጀል ተከሰው ጉዳዩን በፍርድ ቤት በመከታተል ላይ ያሉ የኢትዮጵያ የሙስሊም ማህበረሰብ መሪዎች አባላትና ጋዜጠኞችን ከሚከላከሉ 31 ተከሳሾች ጠበቆች አንዱን አቶ ተማም አባቡልጉን እኛም አሁን ከመሸ አግኝተናቸዋል። በትላንትናው ዕለት በኢትዮጵያ ቴሌቪዥን የተላለፈውን ጂሃዳዊ ሐረካት ዘገባ ደንበኞቻቸው ተመልክተውት ከሆነ ያደረባቸው ስሜት ምን እንደሆነ ሄኖክ ሰማእግዜር ጠይቋቸዋል። ስለ ደንበኛቸው አቡበከር አህመድ ሁኔታ በማብራራት ይጀምራሉ።
By the way አቡበከርን ነው እዚህ ውስጥ አሁን ከጠቀስካቸው ውስጥ የምወክለው። ግን አቡበከርን በእርግጥ ያነጋገሩት ሲነግሩን ያው የመብት መጣስ ስሜቱ ከሚፈጥረው የመበደል ስሜት ያለፈ ያው እንደ ማንም ዜጋ እንደሚሰማው እንደ ግለሰብ ደግሞ መብቱ እንደተጣሰበት ሰው ያው መጥፎ ስሜት እንደተሰማው ነግረውኛል። እኔ በግልጽ አላገኘሁትም። እና ዞሮ ዞሮ እንደዚህ መደረጉ ያው እኔ የአቡበከር ጉዳይ ብቻ አይመስለኝም። For that matter የመላ ኢትዮጵያ ሕዝብ ጉዳይ ነው። ለምን አንድ ሰው በፍርድ የተያዘ ሰው፣ በሕግ ጥላ ስር ያለ ሰው፣ በፍርድ ቤት ጉዳዩ እየታየ ያለ ሰው፣ በሕገ መንግስቱ በራሱ ላይ ለመመስከር መብት ያለው ሰው፣ ነጻ ሆኖ የመገመት መብት ያለው ሰው፣ የራሱ ሀብት ጭምር በሆነው በሕገ መንግስቱ አንቀጽ 29 ንዑስ አንቀጽ 5 መሰረት እሱንም ጭምር ሊያገለግል ይገባ በነበረ ቴሌቪዥን ሲቆረጥ ሲፈለጥ ሲቆረጥ ሲፈለጥ ሲቀርብ፣ even አንድ ሰው እኮ በውሳኔም ተወሰነበት ነጻም ወጣ፣ እያንዳንዱ ነገሩ ለሰው መታየት የለበትም። ይሄ ሰው ከለብሶ ሰው ፊት መቅረቡ መቼም ለሁሉም ሰው ላየው ሰው በሙሉ የውርደት ስሜትን የሚፈጥር ይመስለኛል።
አቶ ተማም፣ እንግዲህ እንደ ጠበቃ ደንበኛዎት አቶ አቡበከር አህመድ በኢትዮጵያ ቴሌቪዥን እንደተመለከትነው በትናንትናው ዕለት ራሳቸውን ሲወነጅሉ ነው በቴሌቪዥን የተመለከትነውና ከዚህ ሁኔታ ይሄ በፍርድ ቤት በማስረጃነት ሊቀርብ ይችላል ወይ? የእናንተስ በቀጣይነት የመከላከያ ስልታችሁ ምን ይሆናል?
By the way አንድ ነገር አለ እኮ፣ ራስን መወንጀል የሚባል ነገር ምንድን ነው? እኔን አመለካከት የሆነ ሰው የማይስማማው ከሆነ የአመለካከቴ እኮ ወንጀል አይሆንም። አሁን አቡበከር በዛ ጉዳይ ላይ even በ under ተገዶ መገደዱን ኋላ ኢትዮጵያ ቴሌቪዥን ራሱ ኋላ በ7 ሰዓት ባሰራጨው ነገር ላይ ታይቷል። እጁን በካቴና ታስሮ እየተሳቀበት የተደረገው እናስተላለፈ የተባለው ታየው ጉዳይ normally አንድ ሰው እኮ በእንደዚህ አይነት መልኩ ራሱ መወንጀል አይደለም፣ የፈለገውን ነገር ያደርጋል። ለምን ያለበት ሁኔታ ከባድ ስለሆነ ከዛ መገላገል ነው። ህግም እኮ ይሄን ያስቀምጧል። ህግ አሁን የኢትዮጵያ ህገ መንግስት አንድ ሰው በማስገደድ የተገኘ ማስረጃ ተቀባይነት የለውም ይላል አንቀጽ 19 ንዑስ ቁጥር 5 ላይ። ስለዚህ ማስገደዱ ኋላ ራሱ ቴሌቪዥኑ ባቀረበው ነገር ላይ ታይቷል። በእጁ በካቴና ታስሮ በጨለም ምናምን ቤት ውስጥ ተደርጎ ሰዎች እየተሳቁ የሳልቁ ወገቡን እያከከ እንዲያያዘ ማለት እንግዲህ normally እዛ ጋር አደጋ የደረሰበት ነገር ሊሆን የሚችለው እና በእንደዚህ አይነት መልኩ ሰው ራሱ መወንጀል አይደለም፣ ምንም ነገር ሊል ይችላል። ፈጣሪውንም ሊክድ ይችላል። Normally በሃይማኖትም ቢሆን እንኳን በህግ አይደለም በሃይማኖትም በእንደዚህ አይነት ሁኔታ ውስጥ ፈጣሪ ብትክድ ካድክ አይባልም። ስለዚህ ዞሮ ዞሮ ደንበኛዬ አንደኛው ሰው ራሱ ማስወንጀል የሚቻልበት ነገር መኖሩ ነው የሚያሳዝነው እንጂ ደንበኛዬ አሁን ራሱ የወነጀለው ነገርማ በህግ ተቀባይነት ያለው ነገር አይደለም። ግን እንደዛ ማድረግ መቻሉ ራሱ በጣም አሳዛኝ ነገር ነው በእውነት።
አቶ ተማም አባቡልጉ የሙስሊሙ ማህበረሰብ መሪዎች አባላትና ጋዜጠኞችን ጨምሮ በተጠረጠሩበት የሽብር ወንጀል ተከሳሾች ጠበቆች አንዱ ለሰጡን ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
አድማጮች፣ ከአዲስ አበባ ዘጋቢያችን መለስካቸው አምሃ እንዳደረገው ሁሉ እኛም ከዚህ ከዋሽንግተን ዲሲ ከትላንትና ጀምሮ በተከታታይ ለኢትዮጵያ ቴሌቪዥን ሥራ አስኪያጅ አቶ ዘርአይ አስገዶም ስልክ ደውለን ልናገኛቸው አልቻልንም። ጥረታችን ግን ይቀጥላል። ይህ የአሜሪካ ድምፅ ራዲዮ ጣቢያ በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ ዝግጅት ነው። አስተናጋጆች ሰለሞን ክፍሌና
አዳነች ፍስሐየንን እስከ ምሽቱ 4 ሰዓት ከእናንተው ጋር እንቆያለን። አሁን ደግሞ ከስልክ አስተያየቶቻችሁ ጥቂቶችን እናቀርባለን።
ሰላም ቪኦኤዎች፣ እንደምን ከርማችሁልኛል? በመቀጠል ይህችን የስልክ መልእክት ለአየር ታበቁልኝ ዘንድ በአክብሮት እጠይቃለሁ። ሰሞኑን የኢትዮጵያ መንግስት አንድ በጣም የወረደ ድራማ በኦቲቪ ሊያቀርብ መሆኑን በማህበራዊ ድረገጾች ተመለከትኩ። የኢትዮጵያ ሙስሊሞች ጥያቄ ህገ መንግስታዊ ሳይሆን እስላማዊ መንግስት የማቋቋም ዓላማ ያለው ነው፣ ክርስቲያኑን ህብረተሰብ የመምረር ዓላማ ያለው ነው በማለት ይሄ በእርግጥ አዲስ ድራማ አይደለም። ብሔረሰቦችን የማጋጨት ድራማ፣ የኢንተርሃሞዌ ድራማ፣ ሃይማኖቶችን የማጋጨት ድራማ የዚህ መንግስት በስልጣን ላይ የመቆየት ቋሚ ዘዴው ነው። ይህ መንግስት ግን ያልገባው ነገር እነዚህ ድራማዎች እንኳን የኢትዮጵያ ህዝቦችን ማሳመን ቀርቶ ዓለም አቀፍ ማህበረሰቦችን እንኳን ከጎኑ ማሰለፍ አልቻለም። ለህዝቦቼ ግን የምለው ነገር አለኝ። የኢትዮጵያ ሙስሊሞች ጥያቄ ግን ያው እናንተም እንደምታውቁት በአዲስ አበባ እና በክልል ከተሞች ዘወትር አርብ ለ13 ወራቶች ለመንግስት ሲያቀርባቸው የነበሩ ሶስት በጣም ቀላል ጥያቄዎች ናቸው። አባሽን በግድ አትጫኑብን፣ የአወሊያ ትምህርት ቤት በህዝብ ይተዳደር፣ ሙስሊሙ ህብረተሰብ ተወካዮችን ያለ መንግስት ጣልቃ ገብነት ነጻ ሆኖ ይምረጥ። በቃ ይሄው ነው ጥያቄው። ስለዚህ ሙስሊሙ ለክርስቲያኑ አደጋ ሆኖ አያውቅም። ለዘመናት አብሮ ተከባብሮ የኖረው ታሪካችን ነው። የስልጣን እድሜን ለማራዘም ተብሎ የሚነዛው የሐሰት ፕሮፓጋንዳ ከመዝናኛ ድራማ ማለፍ የለበትም። ስለሆነም የሚሊዮኖችን የሙስሊሙ ጥያቄ በሌላ ነገር ተቀይሮ ብትመለከቱት ይሄ የራሳቸው ህዝብን ከህዝብ ለማጣላትና ለማተራመስ የፈጠሩት ጊዜ ያለፈበት ድራማ ነው። አገር በህግ እንጂ በሐሰት ፕሮፓጋንዳ አትመራም። ፍትህ፣ እኩልነትና ዲሞክራሲ ለኢትዮጵያ ህዝብ። ከድር ነኝ ከዋሽንግተን።